بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ميزة الفقه الإسلامي، الفقه الإسلامي ለየት የሚያደርገው ነገር ምን ምንድን ናቸው የሚሉትን ነገሮች እያየን ነበር። አሳሱ፣ መሰረቱ፣ ምንጩ ቁርአን መሆንና ሌላው ደግሞ ሁሉን ነገር ያካተተ መሆኑን፣ የሰው ልጅ ሁለንተናዊ ነገሩን ከአላህ ስብሓነሁ ወተዓላ ጋር ከራሱ ጋርና ከማህበረሰቡ ጋር ያለውን ግንኙነት የሚዳስስና የሚያካትት መሆኑ ለየት ያደርገዋል የሚለውን እያየን ነበር ባለፈው ፕሮግራማችን ያቆምነው። ኢንሻአላህ ሌሎቹም ሚዛዎችን ሼክ ሊጨምሩበት ይችላሉ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ተመልካቾቻችን፣ የምንመለከተውና የምናየው የምንማማረው ታሪኹል ፉቃሃ የሚለውን ነው። የእነሱን ታሪክ የፉቃሃዎችን ማንነት ለምን አስፈለገ? እኛም እንደነሱ ለፍተን ይህንን ዲን ያመጡልን ቦታቸውን አውቀን ደረጃቸውን ልካቸውን አውቀንላቸው እኛም በእነሱ እንድንከተል እኛም እንደነሱ ለአላህ ስብሓነሁ ወተዓላ የአላህን ዒልም የአላህን ዲን መማር እንዳለብን እንድንረዳ ሊያግዘን ዘንድ ነው። እንደተባለው ዒልም አልፊቅህ ፊቅህ የሚባለው ወይም መረዳትና እውቀት ሸሪዓውን ማወቅ ዲን አልኢስላምን መረዳት ማወቅ የሚለው ፈን መጀመሪያ እንትኑ አንዱ መገኛውና ምንጩ ወይም መሰረቱ የተገነባበት አልወሕይ አልኢላሂ ነው። ከአላህ ስብሓነሁ ወተዓላ የመጣ ቁርአንና ሐዲስ ነው። ስለዚህ አንዳንድ ጊዜ ምን ይባላል መሰላችሁ? ቁርአንና ሐዲስን እንቀራለን። ቁርአን ይቀራሉ፣ ያኸትማሉ። ካኸተሙ በኋላ አርበዒን ነወዊያ፣ ዑምደቱል አሕካም፣ ብሉጉል መራም፣ ሪያዱ ሳሊሒን፣ ተጅዲድ ሰሪሕ፣ ከዚያም ወደ ቡኻሪ ወደ ሙስሊም ወደ ምህር ደረጃ ይደርሳሉ። እኛ ሐዲስ አትቅሩ እያልን አይደለም። ፊቅሁን ራሱ ፊቅህ ሻፊዒ የሚሆን ፊቅህ አልሐነፊ፣ ፊቅህ አልማሊኪ የሚሆን ፊቅህ አልሐንበሊ ይህንኑ ነው የሚያስተላልፈውና ስለዚህ ፊቅህ መቅራት ወሳኝ ነው፣ አስፈላጊ ነው። እዚህ ቦታ ላይ ለማለት የምፈልገው ነገር አንድም ዓሊም ብንመለከት መጀመሪያ መሰረቱ በደንብ ፊቅህ ሳይቀራ ወደ እነዚህ ደረጃ መድረስ አይችልም። ስለዚህ ፊቅሁ በጣም ወሳኝና በጣም አስፈላጊ ነው። አንዳንድ ሰዎች አሉ ፊቅህ ምን አስፈለገ? ቁርአን ሐዲስ ኸላስ ቁርአንና ሐዲስ እንቀራለን። የእስልምና ወይም የኢስላም ሃይማኖት የዲን አልኢስላም መመሪያውና መመስረቻው ቁርአንና ሐዲስ ነው። አዎ ቁርአንና ሐዲስ ነው። ከቁርአንና ከሐዲስ ውጭ እንከተል እያልን አይደለም። ስለዚህ ቁርአንና ሐዲስን በደንብ ለመረዳት የዑለሞቹን አቅዋልና የዑለሞቹን አካሄድ ፊቅህ የሚባለውን ልንቀራ ይገባል። ፊቅህ ስንቀራ ቁርአንና ሐዲስን ለመረዳት በሩ በደንብ ሆኖ ክፍት ይሆንልናል። ስለዚህ ቁርአንና ሐዲስን ለመረዳት ነው እንጂ ቁርአንና ሐዲስን እንተው ለማለት እንዳልሆነ ልትረዱን ይገባል። ቁርአንና እሱም ደግሞ ፊቅህ የሚባለው ቁርአንና ሐዲስ ነው፣ ራሱ አልወሕይ አልኢላሂ ነው አሳሱና መሰረቱ። ሁለተኛው እንዳልኩት ሼህ የህይወትን ጀዋኒቦች የህይወትን ጎኖችና ዘርፎች በሙሉ ይዳስሳል። ለምን? ከአላህ ጋር ስብሓነሁ ወተዓላ እንዴት መሆን እንዳለብን ግንኙነታችን። ሶላት ስንሰግድ ስንት ነው መስገድ ያለብን? አራት፣ ዙሁር ከሆነ ዓስር ከሆነ እንደዛ የምንለውን ነገር በፊቅህ እናገኘዋለን፣ እንረዳዋለን። ከዛም ደግሞ ወዓላቀቱ ቢነፍሲህ ከራሱ ጋር ያለው እነ ሊነፍሲከ ዐለይከ ሐቀን በራሱ ላይ ያለው ሐቅ፣ ወዓላቀቱ ቢሙጅተመዒህ ከማህበረሰቡ ጋር እንዴት መሆን እንዳለበት ራሱ ያሳያል። እንዴት እንደሚያሳይ በሚቀጥለው ዙሁ ላይ የምንተነትነው ይሆናል። ለምንድን ነው እንደዚህ ሊሆን የቻለው? እነዚህ ሶስቱንም ጎኖችና ሶስቱንም ጀዋኒቦች ሊዳስስና ሊመለከት የቻለው ለምንድን ነው? ፊቅህ የተቀመጠው ለዱንያም ለአኺራም ነው። ለአነሁ ሊዱንያ ወሊልአኺራ፣ በዱንያው ላይ ጥሩ አካሄድ እንዲሄድ እስላማዊ አካሄድን እንዲሄድ፣ በአኺራውም ደግሞ ጀነት ለመግባት እንዲችል ነው።
እዚህ ጋር አጠቃላይ የሚዛውን እያነሳችሁ ነው እያነሱ ነው ያሉት። በመሰረቱ ይሄ ፊቅህ የሚባለው ነገር ግብ አለው፣ ጋያ አለው፣ አላማ አለው።
አላማ አለው።
የፊቅህ ጋያው والرضا والطمأنينة والإيمان والسعادة والاستقرار وتنظيم الحياة الخاصة والعامة وإسعاد العالم كله። ይሄ እንግዲህ ተመልከቱ እዚህ ጋር ጋያው ሪዳ ነው። አላህ ስብሓነሁ ወተዓላ ጋር ዒባዳ ስታደርግ ከአላህ ጋር ያለህን ዓላቃ ስታበጅ ያን አካሄድ ጉዞህን የሚያስተካክልልህን ትምህርት ስትማርና ስታውቅ የአላህን ስብሓነሁ ወተዓላ ውዴታ ታገኝበታለህ ማለት ነው። እንደገና ለልብህ እርጋታ ታገኛለህ ማለት ነው። ኢማንህ ይሰርጻል፣ ደስተኛ ትሆናለህ። አጠቃላይ የግለሰቦችን የማህበረሰቡን በአጠቃላይ ካንተ ጀምሮ ማለት ነው፣ በአንተና በአላህ Subhanahu Wa Ta'ala መካከል ያለው አላቃ ከተስተካከለ፣ በአንተና በራስህ መካከል ያለው ግንኙነት ሸሪዓው በሚያዘው መልኩ ካስተዳደርከው ከሆንከው፣ በአንተና በማህበረሰቡ መካከል ያለው ግንኙነት ካማረ፣ አንደኛ ይሄ ማለት አላህ Subhanahu Wa Ta'ala ያዘዘውን ባዘዘው መልኩ ፈጸምክ ማለት። ስለዚህ ዋናው ነገር ጋያው ግቡ በዓለም ላይ ስርዓትን ማስረጽ ነው። ስለዚህ ይህንን ነገር ስናውቅ፣ ስንማር፣ ስንሆን ለዚህ እየበቃን አሁን ቅድም ምናልባት ያነሱት እንትን አለና እዛ ጋር ትኩረት ልናደርግ ይገባል። እዚህ ጋር ወደዚህ ለመመለስ የሚፈለግኩት ከዚህ አንጻር ነው።
ለዚህ ነው ጋያውን ከተገለጸ من أجل تلك الغاية ይቺ መጨረሻው የአላህን Subhanahu Wa Ta'ala ውዴታ ማግኘት፣ መረጋጋት፣ እምነትና እድለኝነት፣ የማህበረሰቡንም የራሱንም ህይወት ማስተካከል በጥቅሉ በሙሉ ሁሉንም የሚዳስስ ነገር ነውና ነው። ከዚህ በመነሳት ለሁለት ይከፈላል። ፊቅህ የሚባለው ለሁለት ይከፈላል። ምን ምንን ይመለከታል? አሕካሙል ዒባዳት ወአሕካሙል ሙዓመላት። አሕካሙል ዒባዳት ማለት የዒባዳ አሕካም፣ ሶላት እንዴት መስገድ እንዳለብህ፣ ጦሃራ እንዴት ማድረግ እንዳለብህ፣ ከዛም ጾም መጾም እንዴት እንዳለብህ፣ ሐጅ ማድረግ፣ ዘካው፣ ስለት፣ መሐላ የሚባሉት እነዚህ ነገራቶች አሕካሙል ዒባዳት ውስጥ ይካተታሉ። አላህ ጋር ሰው አንድ ሰው ከረበል ዓለሚን ወይም ከፈጣሪው ጋር የሚያገናኘውና ወይም የሚያስተሳስረው ማለት ነው። ስለ ዒባዳ ቁርአን ትኩረት አድርጎ ተናግሯል። በዒባዳ ስለ ቁርአን ስለ ዒባዳ የተናገረው 140 አናቅጾችን እናገኛለን። ስለ ዒባዳ በቁርአን ውስጥ ስለ እነዚህ ነገራቶች ስለ ባሪያና ስለ ጌታ የሚያገናኙ የሚያስተሳስሩ ነገራቶች የሚመለከት 140 አናቅጾችን በዒባዳ ዙሪያ እየተነተኑ እናገኛቸዋለን።
እዚህ ጋር ልብ ልንለው የሚገባን ነገር ምናልባት ዒባዳ ሲባል ሰው ግንዛቤው እንትን እንዳይል፣ ዒባዳ ኩሉ ማ ዩሒቡሁ አላሁ ተዓላ ወየርዳሁ ሚን አልአቅዋሊ ወልአፍዓሊ አልዛሂረቲ ወልባጢና፣ ማንኛውም አላህ Subhanahu Wa Ta'ala የሚወደው ነገር ዒባዳ ነው። ከስብም ጭምር አጠቃላይ ሁለንተናዊ ነገራችን አላህ የሚወደው ነገር በንግግር የሚገለጽ በአካል የሚፈጸም ሁሉ ነገር ዒባዳ ነው። እዚህ ጋር ግን ፉቃሃዎች ሲገልጹት የከፈሉት ዒባዳና ቂስመል ዒባዳትና ቂስመል ሙዓመላት ብለው የከፈሉት ይሄ ቀጥታ ለምሳሌ እነ ዘካ፣ እነ ሰላት፣ እነ ሐጅ፣ እነ ጾም የመሳሰሉትን ዒባዳ ብለው ሲገልጿቸው ማህበረሰቡ ጋር ከማህበረሰቡ ጋር ያለውን ግንኙነት ለምሳሌ ቤተሰብ ጋር ያለህን ግንኙነት ምንድነው ይሄ ጂናያትን በተመለከተ፣ ሁዱድን በተመለከተ፣ ቀዳእን፣ ሸሃዳን እነዚህን በተመለከተ ያሉትን ሙዓመላ ብለው አድርገዋቸው። ይሄ ማለት ግን ቂስመል ሙዓመላ ዒባዳ ማለት አለማለት እንዳልሆነ ግንዛቤ እንዲወስዱ ነው ተመልካቾቻችን።
አይዋ ቅስመል ዒባዳትና ቅስመል ሙዓመላት። አዎ ዒባዳ ብሎ ማለት እንዳልኩት እርስዎ ሰብሰብ ያለ ወይም ጠቅለል ያለ ትርጉም ሁሉን ነገር የሚያካትት ሁሉን ነገር የሚይዝ የሚዳስስ ነገር ነው። አላህ Subhanahu Wa Ta'ala የሚወዳቸው ንግግሮች የሚሆኑ ንግግሮቹ ውስጣዊ በውስጥ የሚደረጉ የሚሆኑ በውጭም ስራዎቹም ደግሞ በውስጥ የሚሰሩ በዛሂርም የሚሰሩ ነገራቶች ይሆኑ ሁሉንም የሚመለከት የሚዳስስ ነው። ከስብም ራሱ እንትን ነው። ግን የከፈሉት ለምንድን ነው? ፈጣሪና ፍጡርን የሚያገናኝና ፈጣሪና ፈጣሪን እስ በራሱ የሚያገናኝ፣ ፍጡርና ፍጡርን ፈጣሪና ፍጡርን የሚያገናኙ ፍጡርና ፈጣሪን የሚያገናኙን ዒባዳ ብለው ሰየሟቸው።
ፍጡርና ፍጡርን፣
ፍጡርና ፍጡርን እስ በራሱ እኔና እርስዎ እንዴት መሆን እንዳለብን፣ እንዴት መሄድ እንዳለብን፣ ተክዊን አልኡስራ ቤተሰቡን እንዴት መመስረት እንዳለበት፣ ሚስት ማግባት ወይም መፍታት ወይም ዒዳ፣ ነፈቃ፣ ቀለብ፣ ውርስ የሚባሉትን ነገራቶች እነዚህን ቅስመል ሙዓመላት ብለው ከፈሏቸው። ስለዚህ የሚያያዙበትን ነገር በመመልከት እንጂ ሁሉም እነዚህ ነገራቶች ሁሉ ዒባዳ ናቸው ለአላህ ተብሎ ተተሰራ። ስለዚህ
ይሄ እንግዲህ ያው ለመለየት ያክል ነው፣ ምናልባት ከግንዛቤ አኳያ እንትን እንዳይሉ ነው። ስለዚህ ዒባዳ የሚለውን ባጭሩ ሼክ ጠቅሰውታል። ሙዓመላን በተመለከተ ሙዓመላ ማለት ምን ማለት ነው? ሚን ዑቁድን ወተሰሩፋትን ወዑቁባትን ወጂናያትን ወደማናትን ወገይሪሃ ሚማ ዩቅሰዱ ቢሂ ተንዚሙ ዓላቀት الناس بعضهم ببعض سواء كانوا أفرادا وجماعات። እና ይሄ እንደተባለው ሰዎች በሰዎች መካከል በመሸጥ በመለወጥ ሊሆን ይችላል፣ በጋብቻ ሊሆን ይችላል፣ በወንጀል በመስራት ሊሆን ይችላል። ወንጀልን የሚመለከተው ጂናያ ይባላል። እንደገና ደግሞ ያን ወንጀልን ለማስወገድ ፍትህን ለማስፈን ደግሞ የሚደረግ ስራ አለ። ይሄ ሙራፍዓት ዓድልን ፍትህን ለማስፈን ይሄ ቀዷ ይባላል። እነኚህንና የመሳሰሉ ነገሮችን የሚመለከተው ሙዓመላ ይባላል። ስለዚህ እዚህ ጋር ፊቅህ የሚባለው ነገር እንደ ፊቅህ እነዚህን ሁለት ጃኒቦች ሁለቶቹን ክፍሎች علاقة العبد مع ربه، علاقة العبد بينه يعني በሱና በሌሎች ፍጡሮች መካከል፣ በሱና በሌሎች ፍጡሮች መካከል ሲባል ሸኽስየን እሱ ራሱን በተመለከተ ሊሆን ይችላል፣ ገንዘቡን በተመለከተ ሊሆን ይችላል፣ ዒርዱን በተመለከተ ክብሩን በተመለከተ ሊሆን ይችላል። አላ እያለ እነኚህ ነገሮች ቂስመል ሙዓመላት ተብለው ይጠቀሳሉ። ስለዚህ እነዚህን ኢንሻአላሁ ተዓላ በዝርዝር ለማየት እንሞክራለን።
ከዚህ የተረዳሁት ፍቅህ እንደ ራሱ እንደ ዋናነት ለሁለት ይከፈላል የሚለውን አሕካም አልዒባዳትና አሕካም አልሙዓመላት። አሕካም አልሙዓመላት የሚባለው ደግሞ ለብዙ እንደሚከፈል አንደኛ ተክዊን አልኡስራ አልአሕዋል አሸኽስያ የሚባል የሸኽስ የራሱ ተክዊን አልኡስራ ቤተሰብ አመሰራረቱ የቤተሰብ ህግ የሚባለው ማለት ነው።
የቤተሰብ ህግ የሚባለው ማለት ነው። በሌላ አባባል
የቤተሰብ አመሰራረት ቤተሰብ ካመሰራረት ከመጀመሩ ጀምሮ እስከ መጨረሻው ድረስ ያሉትን የሚዳስሰው አንደኛው ክፍል ነው ማለት ነው። ከአሕካም አልሙዓመላት አንደኛው ክፍል ዑለሞች እነዚህን ሁሉ ያስቀምጣሉ። መጀመሪያ ስለ ጧሃራ ይናገራሉ። ከዛ ቀጥለው ስለ ሶላት ይናገራሉ። ቀጥሎ ስለ ዘካ ይናገራሉ። ቀጥለው ስለ ሲያም ስለ ጾም ይናገራሉ። ቀጥሎ ስለ ሐጅ። ከዚያ በኋላ ወደ ሙዓመላት ይገባሉ። አንዳንዶቹ ዑለሞች አሕዋል ሸኽስያ የሚለውን ያስቀድማሉ። ከኪታቡል ሐጅ ቀጥለው ኪታቡ ኒካህ የሚለውን ይቀጥሉበታል። ኪታቡ ኒካህ፣ ኪታቡ ጠላቅ፣ ኪታቡ ረዳዕ፣ ኪታቡ ነፈቃ፣ ኪታቡ ልዕዳ፣ ኪታቡ እነዚህ እነዚህ ይሄዳሉ። አንዳንዶቹ ደግሞ ቡዩዕ የሚለውን ያስቀድማሉ። ስለዚህ እነዚህ ነገራቶች በሙሉ አልአሕካም አልሙዓመላት የሚባለው ለብዙ እንደሚከፈል ለብዙ እንደሚተነተን ያሳየናል።
እንግዲህ ቂስመል ሙዓመላት ብዙ ክፍሎች እንዳሉት አይተናል። ብዙ ክፍሎች አሉት። ከነኛ ክፍሎች አልአህዋል አሸኽስያ ይሄ ኒዛም አልኡስራን የቤተሰብ አመሰራረት የተመለከተውን ሼክ እያነሱ ነበር የነበረው። የቀሩትን እዚሁ ሙዓመላ ውስጥ የሚገኙትን የቀሩትን ነጥቦች ኢንሻአላሁ ተዓላ በሚቀጥለው ይዘን እስከምንመጣ ተመልሰን እንመጣለን። ካፍታ ቆይታ በኋላ ሳትርቁ ጠብቁን።